አሁን የደረሰን ሰበር መረጃ፣ በኢትዮጵያ ፌዴራል መንግስትና በህወሓት መካከል ዛሬ ሰኞ ይጀመራል ለተባለው የሰላም ንግግር የሁለቱም ወገኖች ተደራዳሪዎች ደቡብ አፍሪካ መግባታቸው እየተሰማ ነው። ምንም እንኳ ድርድሩ የሚካሄድበት ትክክለኛ ቦታና ሰዓት በጥብቅ ምስጢር የተያዘና እስካሁንም ያልተገለጸ ቢሆንም፣ የህወሓት ቃል አቀባይ ፕሮፌሰር ክንደያ ገብረ ሕይወት ዛሬ ባወጡት ትዊት ተደራዳሪዎቻቸው ደቡብ አፍሪካ መግባታቸውን አስታውቀዋል። በአፍሪካ ህብረት በሚመራው የኢትዮጵያ ትግራይ የሰላም ንግግር ላይ ለመገኘት የትግራይ መንግስት ልዑካን ቡድን ደቡብ አፍሪካ ገብቷል ብለዋል። ቃል አቀባዩ በዚሁ ትዊታቸው ላይ አክለውም እጅግ አንገብጋቢ ጉዳዮች ሲሉ ባሰፈሩት ዝርዝር ጸቡ ውጊያ ፈጥኖ እንዲቆም፣ ያልተገደበ የሰብአዊ እርዳታ አቅርቦትና የኤርትራ ኃይሎች መውጣት ብለዋል። ይሁን እንጂ እነዚህ ነጥቦች ቅድመ ሁኔታ ይሁኑ አይሁኑ የጠቆሙት ነገር የለም። ፕሮፌሰር ክንደያ ትዊታቸውን የዘጉት ወታደራዊ መፍትሄ ሊኖር አይችልም በሚል መልእክት ነው። ከህወሓት ተደራዳሪዎች መካከል ጄኔራል ጻድቃን ገብረትንሳኤና አቶ ጌታቸው ረዳ እንደሚገኙበት ተዘግቧል። ይህ ዜና እስከተጠናቀረበትና እስከወጣበት ደቂቃ ከኢትዮጵያ መንግስት በኩል የተሰማ የመጨረሻ ይፋ መረጃ ወይም መግለጫ ባይኖርም፣ የተደራዳሪው ቡድን አባል እንደሚሆኑ ቀደም ሲልም ተገልጾ የነበረው የብሔራዊ ጸጥታና ደህንነት አማካሪው አምባሳደር ሬድዋን ሁሴን ሐሙስ ጥቅምት 10 2015 ዓ.ም ባወጡት ትዊት ድርድሮቹ ጥቅምት 14 2015 እንዲካሄዱ የአፍሪካ ህብረት ኮሚሽን እንዳሳወቃቸው ጠቁመው ለመሳተፍም ያላቸውን ቁርጠኛነት በድጋሚ ማረጋገጣቸውን አመልክተዋል። አምባሳደር ሬድዋን በዚሁ ትዊታቸው ላይ አያይዘው በስም ያልጠሯቸውና አንዳንድ ያሏቸው ከሰላም ንግግሮች አፈንግጠው በመከላከያ እርምጃዎቹ ላይ የሐሰት ክሶችን መንዛታቸው አስደምሞናል ብለዋል። የድርድሩ ነጥቦችና ጭብጦች ምን ሊሆኑ እንደሚችሉ እስካሁን የወጣ መረጃ የለም። የሰሜን ኢትዮጵያ ጦርነት ዩናይትድ ስቴትስን በእጅጉ እንደሚያሳስባት የተናገሩት የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሰኞ የደቡብ አፍሪካ ድርድር በቅን መንፈስ እንዲካሄድ ጥሪ አድርገው ተኩስ በአስቸኳይ እንዲቆም፣ ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖር፣ የኤርትራ ኃይሎች ከሰሜን ኢትዮጵያ እንዲወጡ ማሳሰባቸውን ቃል አቀባያቸው ኔድ ፕራይስ ገልጸዋል። ከአፍሪካ ህብረት በይፋ የተሰጠ መግለጫ እስካሁን የለም። በድርድሩ ዙሪያ የሚኖሩና የሚደርሱንን የመጨረሻ መረጃዎች በቅርበት እየተከታተልን ፈጥነው እንዲደርሷችሁ እየጣርን ነው።